ብዙ ሰዎች፣ ብዙ ሌቦች አሉ በዓለም ላይ እና password ብቻ ስለሰጠ ነው የእኛ ጥብቅ ነው ማለት አይቻልም። ወይ ደግሞ የሆነ መስተካከል ያለበትን ነገር እስካላስተካከልን ድረስ السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ብያለሁ። ዛሬ በአንዲት ቪዲዮ መጥቻለሁ። እሱ ምንድን ነው፣ ከእኔ ማለት ነው እኔ ያጋጠመኝን ትምህርት ትወስዱበታላችሁ ብዬ ተስፋ አደርጋለሁኝ። ምንድን ነው ቪዲዮ? ያው በነገራችን ላይ በ live ትናንትና በ live ተናግሬያለሁ ምን እንትን እንዳለኝ። ቢሆንም ግን ያው በ live የተደረገው እዛው live ላይ የመጡ ሰዎች ከናቸው እንጂ ሊሰሙት የሚችሉት live የተወጣበትን ወይ ደግሞ ያለውን ያንን ካለፈው በኋላ ማንም ገብቶ፣ ምክንያቱም ረጅም ስለሚሆን ገብቶ የማያዳምጠው ሰው ብዙ ይኖራል እና በቪዲዮ ሲሆን ግን ለብዙዎቹ ሊደርስ ይችላል በሚል ማለት ነው። እና ውድ ጓደኞቼ ምንድን ነው፣ ኢሜይል በጣም hack እየተደረገ ነው። በእርግጥ በፊትም ነበረ፣ ያው ድሮም ይደረጋል፣ ኢሜይል hack ይደረጋል። እንደገና ደግሞ አሁን ዛሬ የሰማነው፣ ሰሞኑን የሰማነው የአብርሽ ጌጌራው hack ተደረገበት ምናምን የሚባል ወሬ ሰምተናል። እሱ እንግዲህ ወሬ ይሁን ሀቂቃ እውነት ይሁን አላቅም ሰራህ ማለት ነው። ግን ያው ሲወራ እየተወራ ነው። ሌላም ልጅ እንደዚህ የፌስቡክ እንትናቸው ኢሜይላቸው hack እየተደረገ ነው እና እኛስ ምን ያህል እየተጠነቀቅን ነው? ምንም ቢሆን ቻናላችን አነሰም በዛም ወይ ደግሞ አደገም አላደገም የለፋንበት ነው። መቼም አንድ ሰው የሆነ በአቅሙ የለፋበት ይኖራል። ወደፊት እንዳለ ሆኖ ወደፊትም ፍላጎቱ እንዲያድግለት ፍላጎት እንዳለ ሁሉ ከመጀመሪያው መጠንቀቅ አለበት። ምንድን ነው፣ እኔ ኮድ ደርሶኝ ያንን ኮዴን sister ኤ አመጣ፣ ያው ከሀገር ማለት ነው፣ እና እንደደረሰኝ ምናምን እንደተላከልኝ ነገር ነግራኝ ማለት ነው። እና እኔ ደግሞ ቁጥሩን ልላክልሽ ስትለኝ ቁጥሩን ጽፌ ልላክልሽ ፎቶ ስልክ ያስቸገራት ስልኩ አስቸገራት እና በቃ ቁጥሩን ጽፌ ልላክልሽ ኮድሽን የምትፈልጊው ስትለኝ እኔ ደግሞ እንዲነበብ ማለት ንባብ ስለፈለኩኝ ውስጥ ምን ይላል ቆይ እስቲ ላንብበው እና የሆነ ቢያንስ ፎቶ እንኳን አንስተሽ ላኪልኝ ብያት ከዛን ያው ስልኳ አንድ አጋጣሚ አልሰራላትም፣ ለፎቶ ትንሽ አስቸገራት እና ለጓደኛ ነበር አስነስታ ወረቀቱን ጭራሽ ሰጥታ ማለት ነው ቁጥሬን save አስደርጋ ያስላከችልኝ። ምክንያቱም ምንም ያን ያህል information ኑ የላትም። ያው ብዙዎቻችን ቀስ እያለን ነው የሚገባን ስለ ሁሉም ነገር፣ እሷም አላወቀችም እና ያንን ሁላ ኮዴን ምናምን ነገር ለሰው ሰጥታ ነበረ። ምክንያቱም የምታውቀው ነገር የለም፣ ያን ያህል ጉዳት የሚያመጣ አልመሰላትም ነበር። ያው መጨረሻ ላይ እኔ እንደ ማታ ምናምን ነገር ላከችልኝ። ሀታ ቶሎ ራሱ verify አላደረግኩትም ኮዴን። በሶስተኛው ቀን maybe ያው በሶስተኛው ቀን ነው። ከዛን verify አደረግኩኝ። ልክ verify አድርጌ በነጋታው ነው ጎግሌ ላይ ያው ሶስት አራቴ እንደውም ብዙ ጊዜ ነው እውነት ብዙ ጊዜ በጎግል አንቺ ነሽ አይደለሽም ወይ account ሽን አንድ ሰው እንትን እያደረገ ነው ማለት ሊከፍተው እየሞከረ ነው የሚል ያው comment መጣልኝ እና ያንን ነገር መከላከል ችያለሁኝ። አልሐምዱሊላ። ግን በጣም ነበር የደነገጥኩት የእውነት ቀኑን ሁሉ እንትን ሲለኝ ነበር ሲወረ በቃ እንዳደል አስተካክዬው እንኳን ስጠራጠር ነበረ። ምክንያቱም ከመጀመሪያው እኔ two step verification code የሚለውን ያን ያህል አልጨረስኩትም። መካከል ላይ ሆኜ ነበር ያቆምኩት መጀመሪያ ማለት ነው። እና አሁን ግን ሁሉን ነገር አስተካክያለሁ። ምን ልላችሁ ፈልጌ ነው ጓደኞቼ፣ ብዙዎቻችን ሰው አምነን እንትናችን የሆነ ኢሜይላችንን ለሰው እንሰጣለን፣ password ኣችንን ለሰው እንሰጣለን። ምናልባት ፎርም ልንሞላ ስንል በአብዛኛው ፎርም ልንሞላ ስንል ለሰው እንሰጣለን እንዲያስተካክልልን ብለን ማለት ነው። ይሄ ሰው ሊጎዳኝ አይችልም ብለን ያመንነው ሰው ልንሰጥ እንችላለን። ሆኖም ግን ለማንም መስጠት የለብንም፣ ለማንም። ምክንያቱም ምን አሳወቀሽ ወይ ምን አሳወቀህ ነገ ላይ ኮድህን ሰጥተህ ማለት password ህን ሰጥተህ ኢሜይልህን ሰጥተህ አስተካከልኩኝልሽ ብሎ ሰጥቶሽ በዛውም ደግሞ ምናልባት በቀናትም ላይሆን ይችላል፣ በዛው ሰዓት በሰጠሽ ሰዓት አስተካክሎ ራሱ ቢጠቀምበትስ? በኋላ አንቺ ስትጠይቂ አላቅም ቢልሽስ፣ ሰጥቼሻለሁ አላቅም ቢልሽስ ምን ያህል እርግጠኛ ነን? እና እኔ በጣም እውነት ራሴን በጣም ነው የገመገምኩበት። ምክንያቱም በእርግጥ እኔ ለሰው ሰጥቼ አይደለም፣ ግን እውነት በዛች ቅጽበት እንዳስተካክልና ከኋላ ምን ያህል ማለት እንደነገርኳችሁ verification code ምንድነው ይሄ ምንድነው security ምናምን የሚል አለ አይደለ? እሱን ያን ያህል እንትን አላልኩትም። Two step verification code የሚለውን ያን ያህል አላስተካከልኩትም እና ያን እንዳስተካክል እንደገና ደግሞ recovery email እንድሰጠው ምናምን አድርጎኛል ማለት ነው። እንድጠነቀቅ አድርጎኛል። ያው እኔ በእርግጥ ምናልባት እንግዲህ አላህ አለም፣ ግን እኔ የጠረጠርኩት ያ እንትኑ ፎቶ የላከልኝ ሰው የኮዴን አስነስታ የላከልኝ ሰው ነው በቃ ብዬ ያሰብኩት። ምክንያቱም በቃ ሁኔታዎች እንድጠረጥር ነው ያደረገኝ እሱን። እና ያ ብቻ ሳይሆን ብዙ ጊዜ እንትን እንላለን፣ ሌላ ሰው ሊሆን ይችላል። እንደገና ደግሞ እኛ ሳናስበው ሊጎዳን አይችልም ብለን ያሰብነው ሰው በጣም ሊጎዳን ይችላል። እና ውድ ጓደኞች ተጠንቀቁ። ምክንያቱም በጣም አድካሚ ነው፣ አድካሚ ነው። 1000 subscriber ማግኘት፣ 4000 ሰዓት መሙላት ምን ያህል አድካሚ እንደሆነ ለሁላችንም ግልጽ ነው፣ ለሁላችንም ማለት ነው። እና ያንን ሁላ አልፈን monetize ካደረግን በኋላ ወይ ደግሞ ከስርም ደግሞ ገና እየሞላችሁ ያላችሁ ዛሬ ልመና ነው። አንድ subscribe እባክሽን እንትን ምንድን ነው ደምሪኝ ምናምን እየተባባልን ነው ማለት ነው 1000 የሚደርሰው። በዛሬው ጊዜ ደግሞ በጣም እንትን ብሏል ማለት እንደ ድሮ እንኳን አይደለም። እና አሁን እንደው ቢወሰድብን ከእንደገና እንጀምራለን ወይስ ደግሞ እንተዋለን? እውነት ያበሳጫል። በጣም በጣም ነው የሚያበሳጨው። እኔ አሁን የዛ ጊዜ خلاص በቃ ቢወሰድ ያኔ በቃ ተወሰደብኝ ብዬ ማለት ነው። حتى እንትኑ ራሱ እኮ ኢሜይሉ ይሄ ምንድን ነው በጎግል ሲመጣልኝ ጥያቄው አንዴ ሁለቴ እንኳን በጣም ተደጋጋሚ ነበር ሲመጣ ሲጠይቀኝ የነበረው። አንቺ ከሆንሽ yes በይ እየሞከረ ያለው ሰው ወይ ሌላ ሰው ከሆነ ነው በይ የሚል ነበር። እና ያው አልሐምዱሊላ ትንሽ ትንሽ እንግሊዘኛ እንትን በማለቴ ያችን ልከላከል ችያለሁ ማለት ነው ተመልካቾቼ። እና ብዙዎቻችን ደግሞ ችግራችን ዩቲዩበሮች በአብዛኛው ብዙዎቻችን እንግሊዘኛ ላይ ችግር አለብን ማለት ነው። ችግር አለብን እና የሆነች ነገር ስመጣ የማናውቀው የምንጠራጠረው ከሆነ ያንን ነገር የተሻለ ሰው ነው ብለን ለምናስበው፣ ከኔ ይሻላል ብለን ለምናስበው ለጓደኛ የሚሆን የመጣልንን comment ለሰው ማሳየት፣ ከዛም በኋላ እንዲመል ማለት እንዲስተካከልልን ማድረግ ይቻላል። ግን password ኣችንንም ይሁን ኢሜይላችንን ለማንም መስጠት የለብንም። ያው እንግሊዘኛ ችግር ያው ብዙዎቻችን ጋር ይኖራል። ስለዚህ የሆነች ነገር ሲመጣ እኛ እንኳን እንትን ማለት ባንችል comment ኡን የመጣልንን ለሰው እንትን ብለን አስልከን ምን እንደሚል ከኛ ሻል ያለ ሰው ይኖራል መቼስ፣ ያንን እንዲፈስርልን ወይ ትርጉሙን እንዲተረጉምልን አድርገን በራሳችን ችግር ነገር ካለ በራሳችን ብንፈታው፣ ቪዲዮ የሆነ በቃ የሆነ ነገር አይተን ወይ ደግሞ ጓደኛ የሚሆን ይሄ ነገር እንዴት ነው የሚደረገው እስቲ ቪዲዮ ሰርተሽ ላኪልኝ ማለት ይቻላል። በቃ እነሱ ከወደዷችሁ እንደዛ አድርገው ይላኩላችሁ። እናንተ በራሳችሁ አስተካክሉ። ዝም ብላችሁ ብድግ አድርጋችሁ ኢሜይል ይሁን password አትስጡ። በቃ እውነት ከባድ ነው። እንዴት ነው አንድ ነጋዴ ወይ አንድ ባለ ሀብት ከሀብቱ ሲከስር? በቃ እንደዛ አድርጋችሁ ሰቡት። ኢሜይላችሁ የለፋችሁበት ሲወሰድ እንደዛ ነው። በቃ ምንም አይተናነስም ማለት ነው። ምክንያቱም ብዙ እንቅልፍ ታጥቶ ስራው ራሱ በስርዓት እንደማይሰራ ያው ታውቃላችሁ። ጊዜያችንን መስዋዕትነት አድርገን ስለሆነ እንዲህ እንትን የሚባለው አንድ ሰው እዛ ላይ ሊደርስ የሚችለው እና ያ ሰው ደግሞ ወዶና ፈቅዶ እስካልሆነ ድረስ ለሰው መስጠት የሚሰጠው እንዲህ ዝም ብሎ ማንም ሲወስድበት መቼም እውነት በጣም የሚያበሳጭ ነገር ነው። እና ራሳችን በኋላ ከምንበሳጭ ወይ እኔ ብለን ከምንነድም ከወዲሁ ጥንቃቄ እናድርግ እላለሁ። ውድ ተመልካቾቼ ያላስተካከላችሁት ካለ አስተካክሉ፣ ወይ ደግሞ password ኣችሁ በሰው እጅ ላይ ያለ ካለ አሁኑኑ ወደ ራሳችሁ ቀይራችሁ እንዳልኳችሁ ሁሉን ነገር ማስተካከል አለባችሁ እላለሁ። እንግዲህ ቪዲዮን ከወደዳችሁት እንግዲህ ተማሩበት፣ like፣ share አድርጉ፣ subscribe አድርጉኝ ያላደረጋችሁ። በሌላ ደግሞ ቪዲዮ እስከምንገናኝ ሰላም ሁኑ።